ሰላም፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ድጋሚ ተገናኝተናል። ዛሬ ስለ ICT fair value gap፣ ICT fair value gap ምን ማለት ነው ወይም what is fair value gap ብለን በአዲስ ርዕስ እንወያያለን። በዚህ ቪዲዮ fair value gap ምንድን ነው የሚለውን ትንሽ ካነሳን በኋላ chart ላይ live ገብተን እንዴት fair value gap ን identify እንደምናደርግና እንዴት trade execute እንደምናደርግባቸው ወይም trade ለመግባት እንዴት እንደምንጠቀምባቸው ለማየት እንሞክራለን። So ሰላም traders፣ እንዴት ናችሁ? I hope you are doing well። ዛሬ ከባለፈው ቀጥለን ስለ ICT concept በደንብ ጠልቀን ገብተን እንማራለን። So ስለ ICT ከተነሳ PD array የምንላቸው ነገሮች አሉ። PD array ብለን የምንጠራቸው price ሊሄድባቸው እና ሊመለስባቸው ይችላል ብለን የምናስባቸው ቦታዎች እንደማለት ነው PD array ስንል። So በዚህ series ስለ PD array በደንብ ለመማር እንሞክራለን። ዛሬ የምናየው ከ ICT concept ውስጥ ያው ቀዳሚና እንዲሁም ICT ሲባል አይምሯችን ውስጥ fair value gap የሚመጣበት ጊዜ አለ። ICT ስንባል fair value gap ምናምን እንላለን። So ዛሬ በደንብ ስለ fair value gap እናወራለን። ብዙዎቻችሁ fair value gap የሆነ inefficiency ወይም ደግሞ በ candle መካከል ያለ ያልተሞላ ቦታ void ብቻ ብለን እንደመድማለን። ነገር ግን fair value gap ምንድን ነው ወይንም imbalance ስንል ምን ማለታችን ነው ብለን ገብተን እንመልከት እስኪ በዚህ ቪዲዮ። Fair value gap የምንለው የሶስት candlestick formation ወይም በሶስት candlestick የሚፈጠር፣ ማለትም በመጀመሪያው candle እና በሶስተኛው candle መካከል የሚፈጠር የ price አለመመጣጠን ነው። አለመመጣጠን ስንል ምን ማለታችን ነው? የገዢና የሻጭ አለመመጣጠን ወይንም there is an imbalance between buying and selling pressure። ይሄ የ buyer እና የ seller pressure market ኡን በፍጥነት እንዲሄድ ያደርገዋል ማለት ነው። እና እኛ ICT traders ይሄ imbalance ሲፈጠር ለእኛ unfinished business ብለን እናስባለን። ምክንያቱም price ክፍት ትቶት ወደ ሄደው ቦታ fill ለማድረግ ይመለሳል ብለን እናስባለን፣ እንጠብቃለን። ይሄም የሚሆንበት ምክንያት market ቅድም የፈጠረውን imbalance level rebalance ማድረግ ስላለበት ነው። So እኛ ምንድን ነው የምናደርገው? Price imbalance ፈጥሮ አንዴ ከሄደ በኋላ ያው እኛ የምንጠብቀው imbalance ኡ ስለተፈጠረ እዛ ጋር trade እንገባለን ወይም imbalance ስለተፈጠረ fair value gap ነው ብለን ሳይሆን price ይህን fair value gap ሊሞላው ይመለሳል ብለን እኛ በቃ እዛ ጋ trade execute ማድረግ እንችላለን፣ ወይ ደግሞ market ወደዚህ ይሳባል ብለን የሆነ ለ analysis ኣችን ተጨማሪ እንደ confirmation መጠቀም እንችላለን። በዚህ ጊዜ እኛ ICT trader እንደ ትልቅ opportunity እናየዋለን ማለት ነው። Trade entry ለማድረግ ከምንጠቀምባቸው ዋነኛውና ግንባር ቀደሙ fair value gap ብለን የምንጠራው ቦታ ነው። እዚህ ቦታ ላይ traders expect የሚያደርጉት reversal or continuation ሊሆን ይችላል። እሱ እንደናንተ analysis ይወሰናል። ምክንያቱም ብዙ ጊዜ fair value gap ለ reversal እንጠቀመዋለን። ማለትም የሆነች liquidity ወስዶልን ከዛ የሆነ market structure shift unicorn model ወደፊት እናየዋለን። እዛ ጋር fair value gap ኡ ጋር trade እናደርጋለን። ይህ ምንድን ነው? ወደ ላይ የሄደ የነበረ market፣ bullish የነበረ market bearish እንዲሆን መጠበቅ ማለት ነው። እኛ አሁን እዚህ ጋር ይወርዳል፣ በቃ እዚህ ጋር በቂ liquidity አግኝቷል፣ ስለዚህ dump ያደርጋል ብለን የምንጠብቅበት ወይም reversal ለመያዝ ምንሞክርበት type ነው። ግን የተለያዩ ሞዴል አሉ fair value gap ን እንደ continuation entry ተጠቅመው አሪፍ የሚባል move የሚይዙ ማለት ነው። እኔም የምጠቀመው ከነበረው ሞዴል ውስጥ fair value gap continuation move ለመያዝ መነሻ ማድረግ ነው። እሱን ወደፊት ስለ entry model በምናይበት ጊዜ እንዴት reversal እና continuation move እንደምንይዝ እናያለን። ለአሁኑ fair value gap ተጠቅመን ብዙ አይነት መንገድ entry ማግኘት እንችላለን የሚለውን ነው እያነሳን ያለነው። So እዛ ጋር ብቻ focus አድርገን እኔ okay። እና ስለዚህ መርሳት የሌለበት ከዚህ በፊት በነበረው ቪዲዮ እንዳወራነው እኛ ICT traders ባንክን ተከትለን ነው trade የምናደርገው። So ለማድረግ የምንሞክረው ነገር በሙሉ ከእነሱ ጋር የተገናኘ እስከሆነ ድረስ እንዴት የሚለውን እኒ እስኪ institution ኖች fair value gap ኣቸው ለእኛ እንደ footprint ነው ብለን ማሰብ እንችላለን። ወይንም trade algorithm ነው እንለዋለን። የ institution ኖች footprint ስንል ምን ማለታችን ነው? እነዚህ large player ብለን የምንጠራቸው የሉም? የ traders entry ወይም የነዚህ የ large player ተብለው የሚጠሩት trader entry ያቸውና exit ኣቸው የሚያደርጉበት ቦታ ነው፣ ወይም indicate አድርጎ የሚያሳየን ትልቅ ቦታ ነው። ስለዚህ እነዚህ ትላልቅ ተቋማቶች እዚህ ቦታ ላይ trade ይገባሉ ወይም ይወጣሉ ብለን አስበን በዛ መሰረት ሌላ ማየት ያሉብን ነገሮች እንዳሉ ሆኖ ስለዚህ imbalance ን እዛ ቦታ ላይ እኛ እንደ entry ም ወይ እንደ መውጫም ወይም ደግሞ market ወደ imbalance ይሄን ለመሙላት ይወርዳል ብለን አስበን እንዘጋጃለን ማለት ነው። So አንድ confirmation ነው፣ ሁለት entry ም ይሰጠናል። So fair value gap እንዴት እንጠቀመዋለን የሚለውን chart ላይ እናየዋለን። ግን ከዛ በፊት theory ውንና concept ኡን መረዳት ስላለባችሁ fair value gap ን ለእኛ እንደ footprint ነው ብለናል። የኛ ICT trader ኦች የባንኮችን ዱካ ተከትለን ስለሆነ trade ለማድረግ የምንሞክረው ለእኛ አንዱ መንገድ ነው። So fair value gap ለእኛ ይሄ trade ለማድረግ የምንጠቀምበት አንዱ መንገድ ከሆነ ደግሞ የ fair value gap እኔ ለራሴ rule ብዬ የምጠቀማቸውና ለእናንተም ደግሞ ይጠቅሟችኋል ብዬ የማስባቸውን ትንሽ ስለ fair value gap valid መሆን አለመሆን ትንሽ እናውራ። አንደኛ ለእኔ አንደኛ rule ብዬ ማስቀምጠው no overlap between the wicks of the first and the third candle። ይህ ማለት በመጀመሪያውና በመጨረሻው candlestick መካከል overlap መኖር የለበትም ለእኔ valid እንትን ለማለት። በእርግጥ ይህ ደግሞ fair value gap አይባልም። So ይሄ እንደ rule እዩት። ይህም void የሆነው ለመለየት ይጠቅመናል። If the wicks overlap, the pattern is not a valid fair value gap። ይሄ ICT የሚያስተምረው ነው። አሁን ላይ ስለ fair value gap ይህን ያህል ምንነቱንና እንዴት ይፈጠራል የሚለውን ካየን rule ኦቹን ማየት ስላለብን ነው። አንዳንዴ ለምሳሌ አሁን chart ላይ ያሳያችኋለሁ ስለ consequence encroachment ምናምን 50% የሚባል አለ። Fair value gap ላይ በ wick ነው ወይስ በ body ነው የዘጋው? ብዙ ጊዜ በ wick ሲዘጋው ነው የሚመከረው ወይስ በ body ሲዘጋ ነው የሚመከረው? Fair value gap ላይ ከላይ ለምሳሌ አሁን በአንድ ቦታ ላይ በአንድ movement ላይ ሁለት ሶስት fair value gap ሊያጋጥሙን ይችላሉ። እንዴት identify እናደርጋቸዋለን ምናምን እነሱም በሙሉ እንዴት እንደምንለየው ወደፊት እንማራለን። አሁን ግን focus የምናደርገው fair value gap ላይ valid ወይም invalid የሚለውን መለየት፣ fair value gap ን እንዴት identify እናደርጋለን የሚለውን ስለሆነ ይሄኛው ለእኔ fair value gap ን ለመጠቀም አንደኛው rule ነው። So chart ላይ የማሳያችሁ እንዳለ ሆኖ ይሄኛውን ግን እንደ ራሳችሁ rule አድርጋችሁ እዩት በቃ። So እስካሁን ያየነው market ወይም ደግሞ chart ጋር ገብተን በ real life እንዴት fair value gap ኦች form ይደረጋሉ፣ እንዴት በሶስት candlestick ይፈጠራሉ እና ደግሞ እንዴት market retrace ያደርግባቸዋል የሚለውን ደግሞ chart live ላይ ገብተን እናንተም በቀላሉ እንድትረዱትና በቀላሉ ስታዩት ይሄ fair value gap ነው፣ ይሄኛው ደግሞ imbalance ማለት inversion fair value gap ነው የሚለው እንድትለዩ የሚያደርጋችሁን ትንሽ example አብረን chart ላይ ማየት እንችላለን። ከዛ በፊት ግን ሲጀመር እዚህ ጋር ያያችሁት ሁላ በቂ ነው። ግን አንዳንድ ሰዎች ደግሞ chart ላይ ብታዩት ደግሞ የበለጠ ይገባችኋል እንጂ theory ው ራሱ በደንብ እንድትረዱት ያደርጋችኋል ብዬ አስባለሁ። So አሁን ወደ chart ገብተን እንዴት fair value gap ኦች form ይደረጋሉ የሚለውን አብረን ለማየት እንሞክር። እሺ፣ አሁን ደግሞ ወደ chart ገብተን እንዴት fair value gap ን በቀላሉ identify ማድረግ እንደምንችል እናያለን። በነገራችን ላይ fair value gap ን identify ማድረግ በጣም ቀላልና ለማየትም ሲጀመር ግልጽ የሆነ ነገር ስለሆነ ምንም ግራ ሊያጋባችሁ አይገባም። Fair value gap ን መለየት ከፈለጋችሁ ቅድም እንዳልኳችሁ fair value gap በ three candlestick form የሚደረግ imbalance ነው። So እሱን identify ለማድረግ በጣም ቀላል ነው ብዬ ነው የማስበው። So ያው ከዚህ በፊት አዲስ የሆናችሁም ካላችሁ፣ ከዚህ በፊትም ደግሞ identify ለማድረግ የምትቸገሩ ካላችሁ እስኪ chart ላይ ገብተን እንዴት ይሰራሉና እንዴት ልንጠቀማቸው እንችላለን የሚለውን identify ማድረግ ብቻ ሳይሆን እንዴት ልንጠቀማቸው እንችላለን የሚለውን ከ entry ባሻገር ዝም ብለን ለማየት እንሞክር። መጀመሪያ የምናደርገው እንዳልኳችሁ ቅድም wick ኣቸውን መነካካት የለበትም ወይም ደግሞ body ያቸው መዘጋት የለበትም። በመሀላቸው የግዴታ ክፍተት ሊኖር ይገባል። So ይህን ክፍተት ነው እኛ ተጠቅመን trade ማድረግ የምንችለው። አሁን ለምሳሌ እዚህ ጋር አንድ candlestick አለ እዚህኛው ጋር፣ ከዛ እዚህ ጋር ሁለት፣ እዚህ ጋር ሶስት። በእነዚህ ሶስት candlestick formation መካከል የተፈጠረ አንድ bearish imbalance አለ፣ fair value gap ማለት ነው። So እሱን እንደዚህ መጀመሪያ rectangle መጠቀም ትችላላችሁ ከፈለጋችሁ። ብዙ አይነት tool ኦች አሉ፣ ግን እኔ የምጠቀመው ብዙ ጊዜ ይሄኛውን ነው። ይህ chart እናንተን እዚህ ጋር ለኮርሱ ብቻ ተብሎ የተከፈተ chart ነው። So እዚህ ጋር እንደምታዩት አሁን price መጣ። ከዛ ይሄን fair value gap እንዴት touch እንዳረገው እዚህ ጋር ይሄ የ Asian session indicator ነው። Sorry፣ ይሄን እናጠፋዋለን። ከፈለጋችሁ ማጥፋት እንችላለን። እዚህ ጋር so የ Asian session indicator አጥፍተን ስናየው Price መጥቶ ቅድም ያሰመርነውን fair value gap tap ነው ያደረገው። የ USDJPY ነው pair ኡ። Tap አድርጎት በ fair value gap consequence encroachment የምንለው አለ፣ CE ማለት ነው። የ fair value gap 50%፣ እሱን በቀጣይ ቪዲዮ ወይም ወደፊት የምናየው ነገር ነው። ለጊዜው fair value gap ላይ ብቻ አተኩረን ያሉትን ነገሮች ለማየት እንሞክር። So እዚህ ጋር በሶስት candlestick form የተፈጠረውን fair value gap እንዴት tap አድርጎት እንደወረደ ማየት ትችላላችሁ። እዚህ ጋር ይሄው price መጣ፣ ያልነውን fair value gap tap አደረገልን። ከዛ dump ነው ያደረገው። So እሱ አንዱ fair value gap ነው። ሌላ ደግሞ እንደዚሁ እያያችሁ፣ አሁን እኔ እንኳን ዝም ብዬ እያሳለፍኩት በጣም ብዙ fair value gap መለየት ትችላላችሁ ወይም ማውጣት ትችላላችሁ። ግን የምታዩት fair value gap በሙሉ ይሰራል ማለት አይደለም። ይህን ማወቅ መቻል አለባችሁ። Fair value gap ስለተፈጠረ price ያን ነክቶ ይመለሳል ማለት አይደለም። ቅድም እንዳልኳችሁ analysis ያስፈልጋል። በተለይ ደግሞ fair value gap ኡ የ higher time frame ሲሆንና የ lower time frame ሲሆን ይለያያል። የ higher time frame አሪፍ እንደ PD array አድርገን መጠቀም የምንችለው ነው። Lower time frame ላይ ደግሞ ያሉትን fair value gap ኦች እንደ entry እንጠቀማቸዋለን ማለት ነው። እዚህ ጋር ደግሞ ሌላም fair value gap አለን። እዚህ ጋር okay፣ እንደዚህ አድርገን rectangle tool ተጠቅመን ማስመር እንችላለን። So አሁንም እንደምታዩት ብዙ ጊዜ market valid fair value gap ን እንድንለይ የሚያደርገን በምን መሰላችሁ? Fair value gap ኡ ላይ ቅድም ያልኳችሁ consequence encroachment የምንለውን part 50% በ wick ነክቶ ሲመለስ፣ በ body ሲሰብረው ብዙ ጊዜ የመመለስ እድሉ ዝቅተኛ ነው። So እናንተ trade execute ለማድረግ ስትፈልጉ እንደዚህ በ wick እስኪመለስ ወይም በ wick እስኪዘጋ ገብቶ በ wick እስኪዘጋ መጠበቅ ትችላላችሁ። ያው እኔ ብዙ ጊዜ አልጠብቅም፣ tap አድርጎት ይመለሳል ብዬ የማስብበት ቦታ ላይ እገባለሁ። So እናንተ ግን to be sure የፈለጋችሁትን ማድረግ ትችላላችሁ። So አሁንም እንደምታዩት እዚህ ጋር price መጣ፣ fair value gap ኡን tap አረገ፣ dump ነው ያደረገው። ከዛ በኋላ fair value gap ኡን ነክቶ ማለት ነው። አሁን እያሳየኋችሁ ያላችሁት valid የሆኑትን ነው። እንዴት valid እንደሆነ እንዴት invalid እንደሆነ በደንብ ማየት ትችላላችሁ። So ይሄኛው valid የሆነ ነው። ሌላ ደግሞ እስቲ እንፈልግና valid የሆነና ያልሆነውን ማየት እንችላለን። እዚህም ጋ valid ነው ማለት እንችላለን። ይህም fair value gap እዚህ ጋ የሆነ አሪፍ fair value gap አለ፣ ግን price በደንብ ነው ተመላልሶ የነካው። ይህም fair value gap መስበር አልቻለም ይመስለኛል የምታዩት። እሺ፣ ይሄው tap አድርጎት ይሄ bullish fair value gap ነው አሁን ያየነው፣ እዚህ ጋ ያሰመርነው። Identify ማድረጉ ይከብዳችኋል ብዬ አላስብም። እንደምታዩት ነው። አንዴ ደግሜ ላሳያችሁ clear እንዲሆንላችሁ፣ ከዛ በኋላ ወደ example ኦቹ እንሄዳለን። እንደምታዩት ቆይ አንዴ እዚህ ጋር እዚህም ጋር ማየት እንችላለን። ይሄ የመጀመሪያው candle ነው። ስለ color ኣቸው አትጨነቁ። ዝም ብላችሁ candle ኦቹን እያቸው። እዚህ ጋር የመጀመሪያው candle አለ፣ እዚህ ጋር ሁለተኛው candle አለ፣ እዚህ ጋር ሶስተኛው candle አለ። በዚህ candle ና በዚህኛው candle መካከል ምንም አይነት ንክኪ የለም። So እዚህ ጋር ያለው ክፍተት ይታያችኋል አይደለ? እዚህ ጋር የማሰምረው ክፍተት እሱ ክፍተት ነው fair value gap ተብሎ የሚጠራው። እዚህም ጋር valid የሆነ fair value gap ነው ያየነው። ተመልከቱ፣ ነክቶልን የወረደው። እስከ consequence encroachment አልጠብቅም እላችሁ እንደዚህ አይነት move ሊፈጠር ስለሚችል ነው። 50% ላይ ገብቶ አይደለም የተመለሰው፣ just ነክቶት ነው የተመለሰው። So ይሄ fair value gap ነው። ሌሎች fair value gap ያልሆኑ ብላችሁ ለማየት ከፈለጋችሁ በጣም ብዙ አሉ። ቀላል ነው። እነሱን ላሳያችሁ። አሁን አብዛኛው እዚህ ጋር እንዲሁም ብዙ fair value gap create አድርጎልናል። ዝም ብዬ እስኪ አሪፍ move ላይ ያለ fair value gap ያልሆነ ነገር ላሳያችሁ። ለምሳሌ እዚህ ጋር ያሉትን candle ኦች ተመልከቷቸው። እዚህ ጋር አንድ፣ ሁለት፣ ሶስት candle አለ። ይህ ማለት ምንም እዚህ ጋር ክፍተት የለም። በዚህኛውና በዚህኛው candle መካከል፣ በመጀመሪያውና በሶስተኛው candle መካከል ምንም አይነት ክፍተት የለም። So እዚህ ጋር fair value gap አለ ብለን መጥራት አንችልም። ይሄ ቀላል ነው identify ለማድረግ። እዚህ ጋር እንደምታዩት ብዙ fair value gap ኦች አሉ። እዚህ ጋር ይሄው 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 ወደ ሶስት fair value gap አለ። ግን price የትኛውን የተጠቀመው? እዚህ ላይ ጋር ያለውን price ነው፣ ማን ነው fair value gap ነው ተጠቅሞ መውጣት የቻለው። ለምንድን ነው እንደዛ ያደረገ? ለምን ነው እነዚህን ያልተጠቀማቸው ብለን ማንሳት እንችላለን። ግን አሁን እያየን ያለ ነው የ beginner የ ICT concept ስለሆነ ለምን እነዚህኞቹን አልተጠቀማቸውም የሚለውን ICT ላይ breakaway gap የሚባሉ አሉ፣ የማይሞሉ gap ኦች ማለት ነው። በጎን ደግሞ ማየት ያሉብን Fair value gap form ሲደረግ በጎን በኩል breaker block or ደግሞ ይህን ነገር ወደ ታች እንዲወርድ የሚያደርገው ምን አይነት ነገር አለ ምናምን የሚሉትን ነገሮች ማየት መቻል አለብን። ዝም ብለን fair value gap ስለተፈጠረ ብቻ እንገባለን ማለት አይደለም ያልኳችሁ ለዚህ ነው። So እንቀጥል አንዴ። ይሄንን እያደረግኩ ያለሁት fair value gap ብቻ እንጂ አሁን ለምሳሌ እዚህ ጋር just fair value gap ስለነካ ትገባላችሁ ማለት አይደለም። ምክንያቱም እዚህ ጋር just market bullish እየሄደ ነው ያለው። እናንተ ዝም ብላችሁ ተነስታችሁ እዚህ ጋር trade እገባለሁ ማለት በጣም risky ነው። እንዴት trade execute እንደምታደርጉ፣ እንዴት analysis፣ top down analysis ሰርታችሁ እንደምትገቡ ያለውን ነገር በሙሉ አብረን እናያለን። እሱ ችግር የለውም፣ ወደፊት የምናየው ነገር ነው። ዛሬ ግን እንድታውቁ የምፈልገው ማንም ቢሆን እዚህ ጋር ICT concept ን እየተማረ ያለ ሰው fair value gap ን ለመለየት ሲቸገር ማየት አልፈልግም። So ይሄንን ችግር አሁን በዚህ ቪዲዮ ብቻ መቅረፍ ትችላላችሁ። ምንም ቀላል ነው። Fair value gap ን identify እንደማድረግ ቀላል ነገር የለም። ሲጀመር ካከበዳችሁት ይከብዳችኋል። ራሳችሁ ናችሁ ሁሉንም ነገር ማድረግ የምትችሉት። So ቀላል አድርጉት። ይሄው እዚህ ጋር የ bullish fair value gap ነው ይሄ። ስለ color ኡ አትጨነቁ ብያችኋለሁ። እዚህ ጋር የተፈጠረ fair value gap አለ። CE ነካ፣ ወደ ላይ ነው የወጣው ማለት ነው። አሁንም እንደዚህ market by the way ቅድም theory ው ጋር ስናይ እንደነበረ ከሰማችሁኝ market ይመለሳል ብለን እናስባለን። ምክንያቱም እነዚህ big player የምንላቸው ይሄ ባንኮች fair value gap ን እንደ entry ና እንደ exit ይጠቀሙታል ብሎ ያስተምረናል ICT። So price ወደዛ ይመለሳል ብለን ነው expect የምናደርገው እንጂ fair value gap እንደተፈጠረ እኮ እዛ ጋ አንገባም። Fair value gap ተፈጠረ ሳይሆን ተመልሶ መጥቶ እንደዚህ እዚህ ጋ ያለ fair value gap retrace ሲያደርግልን ነው እኛ እዚህ ጋር buy ብለን የምንገባው ማለት ነው። እዚህ ጋ አሁን buy ብለን ብንገባ ያለውን move እዩት፣ ግን እንደዚህ እንደማንገባ ነግሬያችኋለሁ። እንደዚህ አይነት entry የለም። እዚህ ጋር just bullish ላይ ያለ መግባት የለም። እንደዚህ analysis ሳሰሩ ይሄ አንድም trading ላይ ወደኋላ የሚጎትታችሁ፣ አብዛኛው ICT trader fair value gap session ኦች ውስጥ ለንደን ውስጥ ኒውዮርክ ውስጥ ስላየ ብቻ trade ይገባል። ይህ ልክ አይደለም። እንዲሁም በጣም ነው እንዲሁም loss እንድታደርጉ የሚያደርጋችሁ። ምክንያቱም አሁን disrespect የሚደረጉ fair value gap ኦችን ላሳያችሁ ያለምንም ምክንያት ማለት ነው። እሺ ተመልከቱ፣ እዚህ ጋር አሪፍ fair value gap አለን። ተመልከቱት። አያችሁት አይደል? Fair value ይሄኛውን ወደዚህ ያለውን ተውትና ወደዚህ ያለውን ተውት። So እዚህ ጋር ያለችዋን fair value gap ለማየት ሞክሩ። ምንድን ነው እያየን ያለ ነው? Fair value gap ኡን ተመልከቱት። እናንተ ይሄ move አታውቁትም፣ የለም። እዚህ ጋር መጥቶ በ wick ነው የዘጋው። ቅድምም ብያችኋለሁ። በ wick ከዘጋ ለእኛ አሪፍ ነው። Wick በ body ከዘጋ ግን continuation ሊኖረው ይችላል። So ይሃ እንደ ማረጋገጫ ይሆነናል ብያችሁ ነበር። ግን just ምንድነው ያደረገው? Price በ wick ዘጋልን። እዚህ ጋር እናንተ trade ትገባላችሁ፣ ግን አንገባም። Market structure shift የምንላቸው አለ፣ liquidity የምንላቸው concept ኦች አሉ። ግን ብንገባ ብዬ ነው እያሳያችሁ ያለሁት። So ገባን፣ price ወረደ። አላከበረውም ራሱ፣ even ትንሽ ነው የተመለሰው። ይችን candle ነው የተመለሰው። የ 5 minute chart ላይ ነው ያለ ነው። Trade እንዴት ልንገባበት የምንችለው chart ስለሆነ እንደዚህ ሰብሮት ሄደ። ግን ምንድነው inversion fair value gap የምንለው አለ እኛ ICT fair value gap እና IFVG የሚባል ነው። Fair value gap ኡ invert ሲደረግ ማለት ነው። ሌላ የምትፈልጉ ከሆነ ሌላ ቪዲዮ እንሰራለታለን ለ inversion fair value gap። ግን እዚህ ጋር ራሱ አንድ example ነው። Price እዚህ ጋር fair value gap ነበረ፣ ሰበረው። So inverted fair value gap ሆነ ማለት ነው። Price እንዴት መጥቶ touch አርጎት እንደወረደ ማየት ትችላላችሁ። እዚህ ጋር የሰበረው part ይቺ part ተመልሶ መጣ፣ ነካውና ተመልሶ dump አረገ ማለት ነው። So ይሄ disrespect የሚደረግበት movement እንዳለ ለማሳየት የተጠቀምኩበት chart ነው። እንዴት እንደሚያከብርም fair value gap ም አሳይቻችኋለሁ። Fair value gap ላይ liquidity concept፣ top down analysis፣ ሌላ እነዚህ order block፣ breaker block ስትጨምሩበት በጣም አሪፍ አሪፍ entry መያዝ ትችላላችሁ። የምሬን ነው። እዚህ ጋር liquidity አሁን እንደዚህ የ5 minute liquidity አንጠቀምም፣ ግን ስለ liquidity concept እናያለን። እዚህ ጋር ያሉ liquidity ዎች አሉ። እናንተ ደግሞ እሱን ተጠቅማችሁ እንዴት trade እንደምታደርጉ ወደፊት ስለ entry model ስንማር እናያለን። ለጊዜው ግን እነዚህን አይተን መቆየት እንችላለን። So አሁን በቃ liquidity ን ካየን በኋላ እንዴት fair value gap ን ተጠቅማችሁ trade እንደምታደርጉ፣ market structure shift ን ተጠቅማችሁ እንዴት trade እንደምታደርጉ በደንብ እናያለን። እሱ ምንም ሊያሳስባችሁ አይገባም። ዛሬ ግን እንድትረዱት የምፈልገው fair value gap እንዴት identify ታደርጋላችሁ የሚለውን ነው። እሱንም በደንብ አይተናል ብዬ አስባለሁ። So ይህን ተጠቅማችሁ fair value gap ን ከዚህ በኋላ identify ማድረግ ትችላላችሁ ብዬ አስባለሁ። Of course fair value gap እንዴት ይፈጠራል፣ fair value gap ምንድን ነው የሚለውንም በዚህ ቪዲዮ እንደተረዳችሁ ተስፋ አደርጋለሁ። So በቀጣይ በሌላ የ PD array series እንገናኛለን። ለዛሬ ይህን ያህል ከተባባልን ይበቃናል። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው እነዚህን master እያደረጋችሁ ቆዩ። መልካም ጊዜ።